اكفلوا لي بست أكفل لكم الجنة، إذا حدث أحدكم فلا يكذب، وإذا وعد فلا يخلف، وإذا اؤتمن فلا يخن، وغضوا أبصاركم واحفظوا فروجكم وكفوا أيديكم። ስድስት ነገሮችን ዋስ ሆናችሁ ጠብቁልኝ፣ እኔም ጀነትን ከአላህ ስብሓነሁ ወተዓላ ላሰጥ ሸፊዕ ሆኜ ማለት ነው ከአላህ ልጠይቅ ቃል እገባላችኋለሁ አሉ። አንደኛ ምን አሉ? ኢዛ ሐደሰ አሐዱኩም ፈላ የክዚብ፣ በተናገራችሁ ጊዜ አትዋሹ። ሁለተኛ ወኢዛ ወዐደ ፈላ የኽሉፍ፣ ቃል በገባ ጊዜ ወይንም ቀጠሮ በጣለ ጊዜ ቃል ኪዳኑን አይጥስ። ወኢዛ ቱሚና ፈላ የኹን፣ በታመናችሁ ጊዜ ደግሞ አደራ አማና አደራችሁን አይጣሳሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሶስት። አራተኛ ወጉዱ አብሳረኩም፣ አይኖቻችሁን ሰበር አድርጉ ከሐራም ነገር። ወሕፈዙ ፍሩጀኩም፣ ብልቶቻችሁን ከሐራም ነገር ጠብቁ። በመጨረሻም ላይ ወኩፉ አይዲኩም፣ እጆቻችሁንም ሰብሰብ አድርጉ። የሰው ነገር ሳታስፈቅድ ከመንካት፣ ከመስረቅ፣ ሰውን አዛ ከማድረግ፣ ከመደብደብ፣ ከመሳሰለው ነገር እጆቻችሁን ሰብስቡ። ይሄንን ካደረጋችሁ እኔም ጀነትን አሰጣችኋለሁ። رواه الطبراني وحسنه الشيخ الألباني رحمهم الله. قال شيخ الإسلام رحمه الله في الفتاوى: فقد كفل رسول الله صلى الله عليه وسلم بالجنة لمن أتى بهذه الست. እንደምታዩት ረሱል እነዚህን ስድስት ነገሮችን የጠበቀ ሰው ከአላህ ጀነት ሊጠይቁለት ቃል ገብተዋል። فالثلاثة الأولى تبرئه من النفاق፣ የመጀመሪያዎቹ ሶስቱ ቁም ነገሮች ከጠበቀ ሰውየው ከምን ጽድት ያደርጉታል? ከሙናፊቅነት ያጸዱታል። ካልዋሸ፣ ከዳተኛ ካልሆነ፣ ቃሉን ካልጣሰ ይህ ከሙናፊቅነት ንጹህ ያደርጉታል አሉና والثلاثة الأخرى የመጨረሻዎቹ ሶስቱ ደግሞ አይንን ከሐራም ነገር መጠበቅ፣ ብልትን ከሐራም ነገር መጠበቅና እጅን መሰብሰብ ደግሞ የመጨረሻዎቹ ሶስቱ تبرئه من الفسوق ከጋጠ ወጥነት ነፃ ያወጡታል። والمخاطبون مسلمون فإذا لم يكن منافقا كان مؤمنا وإذا لم يكن فاسقا كان تقيا فيستحق الجنة። ሰውየው ሙናፊቅ ካልሆነ ምንድነው ማለት ነው? ሙእሚን ነው። ፋሲቅ ካልሆነ ምንድነው? ተቅይ ነው። ኢማንና ተቅዋ ደግሞ የዊላያ የወልይነት ሁለቱ ሩክኖች ናቸው። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። ስለዚህ ሙእሚን ከሆነ ከሙናፊቅነት ከጸዳ፣ ተቅይ ከሆነ ከፋሲቅነት ከጠራ ይህ ሰውዬ ጀነት ይገባዋልና ረሱል ሰለላሁ ዐለይሂ ወሰለም ከነዚህ መሰረታዊና ወሳኝ ከሆኑ ነገሮች ጋር አንዱ ወጉዱ አብሳረኩም አሉ። አላሁ አክበር። አይን የሚያመጣው ጣጣ እጅግ በጣም የከፋ ነውና قال رسول الله صلى الله عليه وآله وأصحابه وسلم ثلاثة لا ترى أعينهم النار፣ ሶስት ሰዎች ወይንም ሶስት ስራ የሰሩ ሰዎች አይናቸውን አላህ እሳት አያሳየውም አሉ ነብዩ ዐለይሂ ሰላቱ ወሰላም። اللهم اجعلنا منهم። እነዚህን ሶስት ስራ የሰሩ ሰዎች አላህ አይናቸውን እሳት አያሳየውም። የመጀመሪያው عين حرست في سبيل الله፣ በአላህ መንገድ ላይ في الجهاد والرباط አይኑን ፈጦ የሚያድር ሰው አሉ የመጀመሪያው። ሁለተኛው وعين بكت من خشية الله፣ አላህን ስብሓነሁ ወተዓላን ከመፍራት የተነሳ ያለቀሰች አይን አሉ ረሱል ሰለላሁ ዐለይሂ ወሰለም። በመጨረሻውም ላይ وعين كفت عن محارم الله፣ يعني አላህ ሐራም ካደረገው አይን የተቆጠበችና ራሷን ያገደች አይን። الحديث رواه الطبراني وحسنه الشيخ الألباني رحمه الله الجميع. قال الإمام ابن القيم رحمه الله: فإن فضول النظر يدعو إلى الاستحسان። ያልተፈቀዱ ትርፍ የሆኑ እይታዎች፣ አላስፈላጊ የሆኑ እይታዎች ወደ ምን ነው የሚያመሩት? ወደ ማሳመርና ወደ ማቆንጀት ይዳርጋሉ። ከዚያስ ووقوع صورة المنظور إليه في القلب፣ ያ የተመለከተውን መልካም ጥሩ ነገር ወደ ልብ ይልካሉ። والاشتغال به፣ ከዛ በኋላ ልብ በዚያ ነገር ምን ይሆናል? ይጠመዳል። ምን ብሎ እስከሚመኝ ድረስ ወይኔ ባላየኋት፣ ወይኔ ባላየሁት። ኢብኑል ቀይም የሚነግሩን ይሄንን ነው። والاشتغال به والفكرة في الظفر به፣ ያንን ነገር ለማግኘት በቃ ይመኛል ማለት ነው። በዚያ ነገር ለመታደል የሆነ የሰውነት ክፍል አለ። ያንን ነገር ትዝ ሲለው በቃ እዚህ ቤቱ ውስጥ አላህ Subhanahu Wa Ta'ala የዋለለት ውለታ ምናምን ሁሉ ይረሳዋል። ቆንጆ ሚስት አለችው ቤቱ ውስጥ፣ ሐላል ሚስት አለችው፣ ጽዱ የሆነች ከሐራም የምትጠብቀው ምናምን፣ እሷን ሁሉ ይረሳል። ራሱ ጋር ያለውን ጸጋ፣ ራሱ ጋር ያለውን ኒዕማ ሁሉ ይተዋል ማለት ነው። ሱብሃንአላህ الዓዚም። ምናልባት እሱ ጋር ያለችው ወይ የምትበልጥ ወይ የምትስተካከል ናት። ነገር ግን በዚያ ነገር ተፈትኗል። እዛ የምታያቸው በየመንገድ ላይ፣ በየቴሌቪዥን ላይ፣ በየፊልም ላይ የሚታዩ ሴቶች ያኒ መውለድ የለም፣ ማጥባት የለም፣ ዒባዳ ማድረግ የለም፣ አላህን መፍራት የለም፣ መስገድ የለም፣ ተካሊፍ የለም፣ ዋጅብ የለም። የነሱ ሁሉ ነገራቸው ምናቸው ላይ ነው? በሸራቸው ላይ ነው፣ ገላቸው ላይ ብቻ ነው።